አዎ፣ ለዘርፉ እኔ ከዚህ ከ PR ኡ ጋር በጣም ማንሳት ፈልጋለሁ። ትልልቅ የውጭ መገናኛ ብዙሃኖች ያነሷቸውን ፎቶግራፍ ነው የምንጠቀመው። የባህልና ቱሪዝም ሚኒስቴር መስሪያ ቤት ያላቸው ካሜራ አሁንም በጣም የሚያሳዝን ነው። ምክንያቱም ከመገናኛ ብዙሃኑ ይልቅ እነሱ ናቸው ሰፊውን ቦታ የሚደርሱት። ለነዚህ ባለሙያ ክብር መስጠት፣ ለቱሪዝም ሚኒስቴር መስሪያ ቤቱ ዳይሬክተር ክብር መስጠት ኢትዮጵያን መሸጥ ነው።
እውነት ነው።
ያ ግን ሲደረግ አናይም።
እንዴ አንተ ምን እሱ እኮ አይደለም፣ ጋሽ ሀብተ ስላሴ እኮ በዚች 2-3 ዓመት ከመሞታቸው ጥቂት ጊዜ ቀደም ብሎ ነው እኮ በጠቅላይ ሚኒስትሩ recognize የተደረጉት አይደል? በትራንስፎርም ምክር ቤት፣ በትራንስፎርሜሽን ምክር ቤቱ አማካኝነት 50 ዓመታትን tour operator ሆነው፣ ተሸካሚ ሆነው፣ photographer ሆነው፣ የቱሪዝም ኃላፊ ሆነው የሰሩን ሰው እንደ ሀገር ማክበር አልቻሉም። እንኳን ትላንት PR ላይ የሚሰሩትን በቱሪዝም ሴክተር እስቲ ተጠርቶ ይሄን አበርክቷል ተብሎ የተሸለመ ሰው ታውቃለህ? ጥራልኝ ብለህ እንኳን ውስጡ ያለውን ማለት ነው። ሺህ ጊዜ ሲባል ነበር እኮ፣ የሽልማት ፕሮግራም እንጀምራለን ምናምን ሲባል ነበር። አንድ ቀንም ያልተደረገ ነው። ለዚህ ነው የባለሙያው አይበረታታም። Even የሰራውን ነገር recognize ማድረግ እኮ ጥሩ ነው። Website ኣቸው ላይ፣ ፌስቡክ ላይ፣ ሌሎችም ነገሮች ላይ ያንን ቢጭኑት፣ ቢያስቀምጡት፣ credit እንዲሰጠው ቢያደርጉ በጣም የተለየ ነገር ታያለህ። አንዱ አስቂኝ ነገር ያው ህትመት ተከልክሏል ታውቃለህ አይደል? ህትመት ከተከለከሉት መስሪያ ቤቶች አንዱ ባህልና ቱሪዝም ሚኒስቴር ነው።
ሁሌ ግን ህትመት ነው ስራው።
ምን ይሰራል ሌላ?
መሆን ያለበት ሁሌ ህትመት ነው ስራው።
በቃ ነገርኩህ እኮ፣ ላሊበላን በተሻለ መንገድ በተሻለ እይታ አይተህ promote ካላደረግከው፣ ካላወጣኸው፣ ካላስተዋወቅከው በምን ሂሳብ ነው ሴክተሩ ሊቀጥል የሚችለው? የኢትዮጵያን destination ኦች የተሰሩትንም የተሞከሩትንም ያሉትንም ባህላዊ እሴቶች አውጥተህ ካላስተዋወቅከው፣ አትመህ ለህዝብ ተደራሽ ካላረከው እንዴት ይሆናል? ቱሪስት ወደ ሀገር ሲገባ የሚሆን የሀገር ውስጥ ቱሪስት ከቦታ ቦታ ሲዘዋወር ይሄ ነው ቦታው፣ እንደዚህ ይደረጋል፣ እዚህ ማረፍ ትችላለህ የሚል ብሮሸር ካልሰጠኸው በምን ሂሳብ ነው የሚሰራው? ስለዚህ እንደዚህ አይነት አካሄዶች እንኳን ሴክተሩን እውቅና እንዲሰጠው አይደለም፣ ሴክተሩ እንኳን በዚህ ልክ ያለውን ችግር እንዲቀርፍ የመታገል ነገር አታይበትም።
የምንፈልገው ሰፊ ነው፣ ያለን እና የምናወጣቸው ነገሮች ግን ቁጥብ ነው ማለት አይቻልም። በጣም ትንሽ ናቸው። ወደ ሌላኛው ነገር ናት፣ የዘርፉ መሰረታዊ ችግሮች የሚባሉት ነገሮች ምንድን ነው? እንግዲህ በስፋት ስናነሳ ነበረ እንዲህ የሚታዩ ነገሮች መዋቅር ያስፈልገዋል። እያንዳንዱ ነገር መዋቅር ስንል እንግዲህ ለምዶብናል። በእያንዳንዱ ቦታ መዋቅር መዋቅር እንላለን። ትልልቅ ችግሮችንም እያስተዋልን ነውና ዘርፍ ውስጥ እንደቆየ ባለሙያ መሰረታዊ የሚባለው ችግር ምንድን ነው?
እኔ የማይገቡኝ ነገሮች አሉ። አሁን ለምሳሌ እስከ አሁን እስካንልበት ጊዜ ድረስ በተቋማዊ መዋቅር እየተሰራ እንዳለ አውቃለሁ። እና እኔ በማውቃቸው ዘመኖች ወይም እኔ በነበርኩባቸው ጊዜያቶችም በየጊዜው መዋቅር ይሰራል። ጥሩ ነው፣ መዋቅር መሰራቱ ላይ ዳውት የለኝም። ግን መዋቅሩ የሚሰራው ነገር አንዳንዱ ለውጥ ሳያመጣ ራሱ እንደገና ሲቀየር ታስተውላለህ። አዲስ የሚመጣውም ሚኒስትር እንደ ሚኒስትር ገና ሲቋቋም የመጀመሪያው ነገር የመዋቅር ለውጥ ማድረግ ላይ ትኩረት አድርጎ ሲሰራ ያለው። እኔ እንደዚህ አይነት ነገር ብዙ ጊዜ አይገባኝም። ትክክል ላልሆን እችላለሁ። የሚገባኝ ነገር ምንድን ነው? የነበረውን ነገር አሻሽሎ መቀጠል ላይ ልምዳችን አይደለም። የቱሪዝም ችግር ብቻ አይደለም፣ የሀገር ችግር ይመስለኛል። ሁልጊዜ አዲስ ሰው በመጣ ቁጥር ወይም አዲስ ኃላፊ በተሾመ ቁጥር የራሱን platform ፈጥሮ መሄድ ነው የሚፈልገው እና ከዜሮ እንጀምራለን። ነገርኩህ እኮ፣ እኛ እንደ ሚዲያ ፎረም ሁሌ የሚገርመኝና የሚደንቀኝ ነገር አዲስ ሚኒስትር በመጣ ቁጥር እንደ አዲስ መተዋወቅ አለብን እንጂ እዚህ ውስጥ ምን አለ፣ ምን እየተሰራ ነው፣ ይሄ እንዴት ማስቀጠል እንችላለን የሚል አስተሳሰብ ይዞ የሚቀጥል የለም። ያኔ የሚፈልግህ "ኦ bravo" ብሎ አብሮ ይቀጥላል፣ የማይፈልግህ ደግሞ ignore አድርጎ ሊቀጥል ይችላል። So እንደዚህ አይነት ነገሮች ይታዩኛል። ሁለተኛ በጣም የሚገርመኝና የሚደንቀኝ እንደ ሀገር ሌሎች ዓለም ላይ ያለውን ልምድ እናያለን። እንግዲህ እነ ቻይና ትላልቅ ሀገሮች፣ እነ አሜሪካ ትላልቅ ሀገሮች ናቸው። እነ ፈረንሳይ በቱሪዝም እንቅስቃሴ ትላልቅ ሀገሮች ናቸው። ግን ትልቁ ቁጥራቸው ከቱሪዝም እንቅስቃሴ አንጻር የሀገር ውስጥ ቱሪዝም ነው። እኛ ሀገር የቱሪዝም እንቅስቃሴው አለ፣ ግን የቱሪዝም እንቅስቃሴውን በባለሙያ የመደገፍ ነገር አታይም። ቱሪስቱ ማን ነው? የሀገር ውስጥ ቱሪስት ከቦታ ቦታ ይንቀሳቀሳል። እስከ ቅርብ ጊዜ ድረስ የሀገር ውስጥ ቱሪዝምን የሚመራ ተቋም እንኳን አልነበረንም። ቁጥሮቹ የሚወጡት በእርግጠኝነት በግምት ነው እንጂ registered የሆነ የሀገር ውስጥ ቱሪስት በዚህ ነገር ተንቀሳቅሷል የሚል ስራ አልነበረንም። የሚያበረክተውንም ኢኮኖሚያዊ አስተዋጽኦ ባህልና ቱሪዝም ሚኒስቴር በትክክል መዝኖና ገምቶ አያስቀምጥም። የሚያስቀምጠውም ቁጥር እንዲሁ ግምት ላይ መሰረት ያደረገ ነው እንጂ በተጨባጭ ይሄ ቁጥር ከዚህ ቁጥር የመነጨ ነው ሊባል አይችልም። ይሄ ብቻ አይደለም ችግሩ፣ የሀገር ውስጥ ቱሪዝም ብቻ አይደለም። በዚህ ረገድ በቀደመው ጊዜ ከውጭ የመጣውም ቱሪስት የአቀባበል ስርዓቱ ወይም የአመዘጋገብ ስርዓቱ የራሱ የሆነ ችግር የነበረበት ሁኔታ አለ። በዚህ አይነት ስርዓት ውስጥ ነበር የነበርነው። በቅርቡ የሀገር ውስጥ ቱሪዝም ዳይሬክቶሬት የሚባል አዲስ ተቋቁሟል።
እንግዲህ ምናልባት እነሱ የሚፈጥሩት አዳዲስ ነገሮች ካሉ የተሻለ ነገር ይኖራል። እሱ አንድ ነገር ነው። ሁለተኛ፣ በትክክል የሚመጡት ሚኒስትሮች የሀገር ውስጥ የኢትዮጵያ ውስጥ የሚገኙ destination ኦችን ሙሉዎቹን ያውቋቸዋል የሚል እምነት የለኝም። ብዙ የመሰረት ድንጋዮች አሉ። ለምሳሌ አፋር ላይ ሀዳር አካባቢ አንድ ጊዜ በሄድንበት ጊዜ ማረፊያና የተወሰነ ነገር እንሰራለን ብሎ የመሰረት ድንጋይ ተቀምጧል። ዛሬ ወደ 9 7 ማነው 6 7 ዓመቱ ነው። እስካሁን ድረስ ምንም የተሰራ ነገር የለም። የላሊበላን ጉዳይ ታነሳለህ። ጎንደር ላይ ያለውን ጥያቄ አለ። አክሱም ላይ ያለው ጥያቄ አለ። የጅማ አባ ጅፋር እድሜ ለአሜሪካ አምባሳደር ፈንድ ይሁንና በቅርቡ ተጀመረ እንጂ same thing እንደዚህ አይነት ነገሮች ያሉበት ሁኔታ ነው ያለው። እና በትክክል ያለው ነገር ተረድቶ በምን መንገድ ይሄን ነገር ላድርገው የሚል ተነሳሽነትና ፍላጎትም አታይም። ምናልባት የሚመደቡት ሰዎች ባለሙያ ካለመሆናቸው ሊመነጭ ይችላል፣ አላውቅም። በትክክል ካለማወቅም ሊመነጭ ይችላል፣ አላውቅም። እንደዚሁ ነው። በጣም ብዙ ቅርሶች በሚገርም ሁኔታ ሲወጡ ታያለህ። ስለዚህ ማን ነው ባለቤቱ፣ ማን ነው የሚመለከተው ስትል አንዳንዴ ሚኒስትሪው ልክ እንደ ማንኛውም ሰው አብሮ ሊሰማ ይችላል እንደዚህ አይነት ነገሮች ሲፈጠሩ። እኒህ አይነት ነገሮች ትልልቅ ችግሮች ናቸው። Promotion ኑን እኔ ነገርኩህ። እኔ አሁን ቱሪስት ዶላር ያመጣል፣ ጥሩ ነው ዶላር ማምጣቱ፣ ግን ደግሞ ያለውን ሀብት መጠበቅ የሚችል society ማፍራት ያስፈልጋል። የኢትዮጵያ ቱሪዝም አጠቃላይ መሰረቱን ያደረገው የውጭ ሀገር ቱሪስት ማምጣት ላይ ብቻ ነው። ስለዚህ የውጭ ሀገር ቱሪስትን ማምጣት አንድ ነገር ሆኖ እንደ ስራ የሀገር ውስጥ እንቅስቃሴን መደገፍ፣ ማብቃት፣ ሀገራዊ ፍላጎቱን ማሳደግ፣ ማንነትን ከፍ ማድረግ የሚችል ስራ ካልሰራህ የሚመጣውን ቱሪስት ይዞ የሚሄደው ነገር የተዛባ ነው የሚሆነው። ምክንያቱም እኛ አሁን የእኛ ሀገር የ promotion mechanism አንድ ቱሪስት መጥቶ ለሚነግርልን አምስት ወይ 10 ሰው መልካም የሚባል
እሱም እኮ በጣም እየጎዳ፣ አሁን ለምሳሌ ሰሞኑን ጎንደር ነበርን። ጎንደር በጣም አሳዛኝ በሆነ መልኩ የቱሪስት ፍሰቱ አሳሳቢ ደረጃ ላይ እየደረሰ ነው። አንድ ቱሪስት ጎንደር ላይ ከሚቆይ ይልቅ የጎንደር ፋሲለደስን ሌሎችን ጎብኝቶ ወደ ባህር ዳር ይመለሳል። በሚገርም መልኩ ወደ ደባርቅም እየተመጣ ነው ያለበት ሁኔታ ምንድን ነው ብንል ለቱሪስቶቹ የሚመቹ ነገሮች ብዙ ጠፍተዋል። የሚያስፈልገን ብዙ ቱሪስት ትንሽ ገንዘብ ነው፣ ትንሽ ቱሪስት ብዙ ገንዘብ ነው። መለየት መቻል አለብን። ምክንያቱም የአልጋ ዋጋ እንኳን ተመጣጣኝ አይደለም። ምን ጨምረን ነው ዋጋዎች የምንጨምርባቸው? ቱሪስቶቻችን እየሸሹ ያሉበት ሁኔታ። በሌላ በኩል ቱሪዝሙ እንግዲህ ለሀገር እድገት በጣም ወሳኝ ነው የምንላቸውን ያህልም ጥንቃቄ ካልተደረገበት ለሀገር እድገት በጣም አይነተኛ ገዳይ ነው። ምክንያት ካልን ደግሞ ብዙ የምናመጣቸው ነገሮች አሉ። ምንድን ነው ሲሉን ደግሞ ከኢትዮጵያ ቱሪዝም ሚኒስቴር መስሪያ ቤት እንግዶች ቀጥረናል፣ እየጠየቀም ነው። ሚኒስትር ዴታዎችን እንዲሁም ሚኒስትሯንም እንደዚሁ የመጋበዝ ሂደት ላይ ያለ ነው። እነሱ ወይም እሳቸው ወይም የሚመለከተው አካል ከመጣልን በደንብ የምናወራቸው ጉዳዮች ይኖራሉ። ምክንያት መጠንቀቅ መቻል አለበት። ጉብኝት ሲባል የምናስጎበኛቸው ቅርሶቻችን የትኛዎቹ ናቸው? ስናስጎበኝ እንዴት ነው? ከጎብኚዎች ጋር እየገቡ ያሉ የሀገራችን ውስጥ በጣም አስከፊ ችግሮች፣ ማህበራዊ ቀውሶችስ ምንድን ናቸው? እነሱ ላይ ምን ተሰርተዋል? ሚኒስትሯን ወይም ደግሞ ሚኒስትር ዴኤታዎቹን ከሁለት አንዳቸውንም ማግኘት ከቻልን ናሁ ጉዳይ ፕሮግራም ማስተናገድ የሚችል ይሆናል። እዚህ ላይ የምናስበው አንድ ወታደር ስንል ካለባበሱ ይጀምራል። የምታስታጥቀው ትጥቅ፣ ከምንም በላይ ደግሞ የኔ ወታደር ስትል የሌላኛውን ሀገር ጠላት ሆኖ ቢመጣ እንኳን ተዋግቶ የሚያሸንፍ መሆኑን ማወቅ መቻል አለብህ። ቱሪዝም ስትል ደግሞ service ነው የምትሰጠው። Service ስትሰጥ ደግሞ ከንጽህና ይጀምራል። ከፀጉር አቆራረጥ፣ ከልብስ አለባበስ፣ ከጫማ፣ ከእያንዳንዱ ነገር አነጋገርና የምትውልባቸውና የምትቀመጥባቸው ቦታዎችም ወሳኝ ናቸው። እያንዳንዱ ነገር ሽያጭ ላይ ነው የሚያተኩረው ማለት ነው። ስለዚህ ሀገርን የሚሸጥ ተቋም ምን ደረጃ ላይ ነው ያለው? ከጥበቃው ጀምሮ ስነ ምግባራችን ምንድን ነው? እሱ ሚኒስቴር መስሪያ ቤቱ ስንገባ በእርግጠኝነት መናገር እንችላለን የኢትዮጵያ ቱሪዝም ሚኒስቴር መስሪያ ቤት ወይም ደግሞ ኢትዮጵያን ሊሸጥ የተዘጋጀ ድርጅት በፍጹም አይደለም። አንድ የታጎረ የሆነ ነገር ውስጥ የገባን እስኪመስል ጨለማ ውስጥ ገብተን እስክንወጣ ምናልባት አንድ ዋሻ ውስጥ ያለን፣ የሃይማኖት ተቋማት ስንሄድ ምናልባት የጨለማውን እንድትለማመዱ ተብሎ በቀጭን ዋሻ ውስጥ ይኬዳል። ምክንያቱም ብርሃን ሲመጣ ገነት አለ ተብሎ ስለሚታሰብ ማለት ልክ ያን ያህል የሚመስል አስጨናቂ ዋሻ ውስጥ ነው ያለው ሚኒስቴር መስሪያ ቤቱ በራሱ ግቢው ምን ይመስላል፣ ሌሎች ነገሮች ናቸው እና እሱም ማንሳት የምንችልባቸው ነገሮች አሉ። ይሄንን ይዘን ሀገር መሸጥ እንችላለን ወይ? ሀገር መሸጥ ስል ሀገር ክህደት አይደለም፣ በመልካም ነገሩ አስተዋውቀን። አዎ።
እውነት ነው። በነገር ላይ የሚኒስትሪው ቢሮ ያው ለቱሪዝም ሴክተር የተመቸ ነው የሚል እምነት የለኝም። እኔም እንዳንተ ግን የቱሪስት መረጃ ማዕከላቶች አሉ። ምቹ ናቸው ምቹ አይደሉም ሌላ ጥያቄ ሆኖ ማለት ነው። እነሱን አይተህ ሌላ ዓለም ላይ ያለውን ነገር ተመልክተህ ከኛ ጋር ስታወዳድረው አይሆንም። Even የ culture and tourism ሚኒስትር ከመሆኑ ጋር ተያይዞ ሊኖረው የሚገባው አጠቃላይ ቅርጽስ ምን አይነት ነው የሚለውን ነገር ስታየው ቤቱ ትንሽ የቀደመ ቤት ከመሆኑ ውጪ የተሻለ ነገር የለውም። Even ስትገባ የምታገኘው የመጀመሪያው ነገር የሰው ቢሮ ነው እንጂ የ information center የለውም። Information center ኡ ላይ የሚቀመጡ ሰዎች አሁን hospitality ኢንዱስትሪውን የሚመራ ነው። ልብ በልልኝ፣ የሚመጡት ሰዎች ወይም ጥያቄ ፍላጎት ያላቸው ሰዎች እንደ ማንኛውም ቢሮ የሚስተናገዱበት መሆን መቻል የለባቸውም። ስለዚህ ካለባበሱ ከምናምን ጀምሮ ልክ እንደ ማንኛውም ልክ ጤና ጥበቃ ወይም ሌላ ቦታ ስትሄድ እንዳለው አይነት ቢሮ ነው። ስለዚህ የደንብ ልብስ ስርዓትን ቢከተል የበለጠ ደስ ይላል። ለምሳሌ ባህላዊ ልብስ አይደለም የምናስተዋውቀው፣ የ staff ኡ ሁሉ የባህላዊ ልብስ የለበሰ ቢሆን፣ information center ኡ ላይ ያሉ ሰዎች እንደዚህ አይነት ነገር ቢያደርጉ ምናምን የሚል ነገር ቢካተትበት ጥሩ ነው። እሱን ታሳቢ ያደረገ ነገር አለ ወይ?
መስራት
ሌላ ጉዳይ ነው።
አዎ፣ እንግዲህ ይህን ሁሉ የምናነሳው የቱሪዝም ሚኒስቴር መስሪያ ቤቱ ሌላ አካል አድርገን እያየን አይደለም። የኛ ነው፣ እኛን የሚሸጥ፣ ለእኛ ሀገር እድገት በጋራ የሚያደርግ ነው። ሚኒስቴር መስሪያ ቤቱ በእርግጥ ግንብ ብቻ ነው፣ እጅ፣ እግር፣ ዓይን። እኛ የምንሆነው ሀሳብ ስንሰጥ ነው። እንግዲህ ሀሳብ ሲሰጥም ከዛ በኩል ለምን ተነካው አይነት ስሜት አይደለም መድረስ መቻል ያለበት። የጎደለንን ምን እንሙላ፣ አዎ፣ የጎደለንን ምን እንሙላ፣ ምን እንተጋገዝ የሚለው ነገር መቅደም መቻል አለበት።
በቅንነት የመረዳት ነገር ያስፈልጋል።
የሀገር ውስጥ ቱሪዝም በጣም ሰፊውን ቦታ ይወስዳል። ለምሳሌ በፈረንሳይ ስናይ ከዓለማችን ትልቁን የቱሪዝም ደረጃ የያዘች ናት። ከአንተ ነው ያገኘሁት ይህንንም መረጃ። 75% የሀገር ውስጥ ቱሪዝም እንደሆነ ነው የሚነገረው። ይሄ ቁጥሩን ብቻ አይደለም ማየት ያለብን። ለእኛ ሀገር አሁን ላለው ወቅታዊ ችግር ኢትዮጵያን የሚያውቃት ሕዝብ ቢኖር ኑሮ ወይም ኢትዮጵያን የሚያውቃት እያንዳንዱ ቢሆን ኑሮ አሁን ላለንበት ፖለቲካዊ ግጭት ውስጥ አንገባም ነበረ። ምክንያቱም ኢትዮጵያ በአራቱም ማዕዘን አራት ናት። ወደ አንድ ስታመጣት አንድ ናት። ስለዚህ ከአካባቢው ያልሄደ ማህበረሰብ፣ ወጥቶ ያልሄደ ማህበረሰብ የሌላኛውን ህይወት፣ የሌላኛውን አኗኗር፣ የሌላኛውን አስተሳሰብ አይረዳም። ካለመረዳቱ ደግሞ አሁን የምናያትን ኢትዮጵያን ስጋት ውስጥ ከቷታል። ስለዚህ ይሄ መሰራት የነበረበት አንደኛው ትልቁ ነገር ከጸጥታ አስከባሪዎቻችን ከእያንዳንዱ ነገር ሰላማዊ በሆነ መልኩ ቱሪዝም ነበረ። ስለዚህ የሀገር ውስጥ ቱሪዝም ልምዳችን ምን ያህል ነው የኛው?
ህብረተሰቡን ከጠየቀኝ ህብረተሰቡ በቃ dynamic ነው። ከማንም የተሻለ ጉብኝት ያደርጋል። እንዳልኩ ነው ቅድም ካለው አመለካከት ጋር ተያይዞ እኔ አሁን የግጭቶቹ ፖለቲካዊ የሆኑ ነገሮች እንዳሉ ሆነው የባህል ጉዳይ የፖለቲካ ጉዳይ ብቻ መሆን የለበትም። ማለት እንደ ባህል አምባሳደር ወይም እንደ ባህል ባለቤት መሆን ያለበት አዲስ አበባ ላይ የሆነ ነገር ማዘጋጀት ሳይሆን በየቦታው ያለውን እንቅስቃሴ አይተህ ማምጣት መቻል ነው። ለምሳሌ ጋሞዎች እኮ ቀድመውናል አይደል? ችግር ሲፈጠር በባህላችን እንፈታለን ብለው ችግሩን ፈቱት። ያኔ አንተ አጨብጭበህ promote ስላረካቸው አይደለም፣ ባህሉ ስላለ ነው። ይሄንን ባህል ቀድሞ ማወቅ ያለበት ማህበረሰቡ፣ እየተጠቀሙ ያለውን ማህበረሰብ ማስተዋወቅ መንገር ያለበት ministry ው ነው አይደለም። ስለዚህ እንዲህ አይነት ስራዎች ቢሰሩ ኖሮ ቀድሞ ባህላችንን እንድናቅ እንድንጠብቅ ለባህላችን ያለን ቀናይነት ከፍ እያለ እንዲመጣ ብንሰራ ኖሮ ምናልባትም ግጭቶቹ በዚህ ልክ ላይደርሱ ይችሉ ይሆናል። ከምን አንጻር? ከፖለቲካ አስተሳሰቡ አንጻር ያለውን ለማለት አይደለም። ከባህላዊ እሴትና አንድነትን ከማጠናከር ጋር ተያይዞ ያለውን እሴት ከመመልከት አንጻር ነው። እነዚህ አሁን የመቻቻል የሚባል ቀን አለ ታውቃለህ? የመቻቻል ቀን ይከበራል። ጥሩ ነው መከበሩ። የመቻቻል ቀን ሲከበር ግን ምንድን ነው የሚደረገው?
ማን ነው የሚያከብረው? የሚኒስቴር መስሪያ ቤቱ ሰራተኛ
በሚኒስቴር መስሪያ ቤቱ አነሳሽነት ነው ሀሳብ የሚደረገው።
እኮ። አይ እኮ ቦታው ላይ ሄዶ የሚወያየው የሚያከብረው ማን ነው?
ስለዚህ ተግባሩ ላይ መወያየት ያስፈልጋል።
እሱ
ከየቦታው የተውጣጡ ናቸው እኮ ሀሳቡ። ከየቢሮዎች የተውጣጡ ሰዎች ይመጣሉ ምናምን ነው ሀሳቡ።
እኮ እሱ ነው ትልቁ ችግር። ከየቢሮዎቹማ የሚወጡት እኮ በተለያዩ ቦታዎች ቢሆንም በፖለቲካ ተጠርንፈው ይሄንን ለማስፈጸም የሚከፈላቸውና ስራ ላይ ያሉ አካላት ናቸው። ለምን እነሱማ ይቻቻሉ፣ ባይቻቻሉ ይቻቻላሉ። ደሞዝ ነው የሚከፈላቸው።
ስለዚህ ማህበረሰቡን ያስተሳሰረ የማህበረሰቡን ባህል ያስተዋወቀ ከባህር
እነሱ አዎ እነሱ የሚያገለግሏቸው ህዝቦች ናቸው። መቻቻልም ለእነሱ መንገር አንዳንዴ ሞኝነት ነው፣ ራሳችን ስለምንረብሻቸው ማለት ነው። የኔ እምነት አዎ ራሳችን ስለምንረብሻቸው ራሳችን ረብሸን ራሳችን መድኃኒት መሆን ስለምንፈልግ ነው።
ኮት መደረግ እሱ ላይ ነው የምልህ።
አንዳንዴ የሚያስቁን ቀናቶች አሁን ውሃ በሌለበት የእጅ መታጠብ ቀን እንትን እናከብራለን። ውሃ የለም አካባቢው ላይ። እንዲህ አይነት ቀልዶች አሉ። ከዛ ይልቅ በተግባር ወደ መሬት እየወረድን ነገሮችን ጠቃሚ ነገሮች ላይ ቱሪዝም በባህሪው አዳራሽ ውስጥ አይደለም። ከአዳራሽ መውጣት መቻል አለብን። በቃ እሳው ላይ ነው። ባለፈው እንግዲህ ዘሪሁን ያለው ነገር ነበረ። አንድ ክልል ላይ ሄደን እኛ እንግዳ ሆነን ከብት ታርዶ ስንበላ የአካባቢው ማህበረሰብ ቆሞ ያያል። መሆን ያለበት እዛ አካባቢ ማህበረሰብ ስጋ እንዴት እንደሚበላ ማየት ነው መቻል ያለብን። እኛ ነበርን ማየት መቻል ያለብን። የተገላቢጦሽ ነው ነገሮቹ።
አይ፣ ኢትዮጵያዊ ባህል እኮ ነው። አንተ ስትሄድ እንግዳው የሚያስተናግድበት የትኛውን ቦታ የተለያየ አመለካከት አለው።
እሱ እንደ አንድ እንያዘው።
እሱን ባህል እንደ አንድ ይዘህ ግን ደግሞ መጨመር ያለባቸው
ከባህልና ከቱሪዝሙ ዘርፉ መጠቀም መቻል አለበት።
ሀሳቡ መኖሩ ላይ ችግር አይደለም። የሀሳቡ እኮ አይደለም ችግሩ፣ ያተገባበሩ ነው ችግሩ። ስለዚህ በምን መልኩ ማደግና መሻገር ነበረበት ወይ የሚለው ነገር ማየት ነው። ከሀገር ውስጥ ቱሪዝም ጋር ቅድም እንዳልኩ ነው። ኢትዮጵያ ከሀገር ውስጥ ቱሪዝም ምንም የመጠቀም ፍላጎት ያላት ሀገር አትመስለኝም እስከዛሬ ድረስ፣ ቅድም ከነገርኩ አሁን መነሳሳት ውጪ። ለምሳሌ አክሱም በርካታ ቁጥር ያለው ሰው ለአክሱም ጽዮን ይሄዳል። እንግዲህ የጉብኝት ስርዓቱም ሲከናወን በ route ነው የሚዘጋጀው። በነገር ላይ route ኡን የሚዘጋጅበትን መንገድ tour operator ኦች የተሳተፉበት አይደለም። በፍላጎት ላይ የተመሰረተ፣ በጣም ሊከበሩና ሊመሰገኑ ይገባቸዋል። መዝሙር ቤቶች ጭምር ሳይቀሩ ነው ጉብኝቱን የሚያደርጉት። ጉብኝቱ ሲደረግ ምን ያህል የሚንቀሳቀሰውን ኢኮኖሚ ያመነጫል፣ ሌላ ነገር ትተህ፣ እሱን ትተህ ግን ይደረጋል። ስለዚህ ወደ ኢኮኖሚ እንዲመጣ፣ ማህበረሰቡ እንዲጠቀም፣ ህብረተሰቡ ከዚህ የቱሪዝም እንቅስቃሴ በባለቤትነት የኔ ጉዳይ ነው ብሎ እንዲያደርግ ለማድረግ ካልሰራ ነገ ያ ማህበረሰብ መጣብኝ ነው የሚለው። ምክንያቱም 500,000 ሰው እዛ ሲሄድ 500,000 የሚጠቀምባቸውን ቆሻሻዎች ጥሎ ነው የሚሄደው። 500,000 የሚጠቀም የሚበላቸው የሚጠጣቸውን ነገሮች ቆሻሻዎች ጥሎ ነው የሚሄደው። ስለዚህ ማህበረሰቡ ከዛ ትንሽ የገንዘብ ካላገኘ ያንን ነገ መጥረግ ስራው ነው የሚሆነው። አንድ ቀን፣ 2 ዓመት፣ 3 ዓመት፣ 4 ዓመት ችግር ላይኖረው ይችላል። የሆነ ዓመት ላይ ግን ይሰለቻል። ስለዚህ የሆነ framework ያስፈልገዋል። ይሄንን ሊተገብር የሚችል አቅም መፍጠር ያስፈልጋል። እንደ ሴክተር እሱን መርዳት ያስፈልጋል። ይሄ ሁለቱም ነው። Ministry ውም የቱሪዝም ኢትዮጵያ አሁን የተደራጀውም አካል እሱም ቢሆን በስፋት መስራት መቻል አለበት ብዬ አስባለሁ። ቅድም እንደነገርኩ ምን ያህል ቁጥር በሀገር ውስጥ ይንቀሳቀሳል ግምታዊ ነው እንጂ በትክክል በ statistics data የተደገፈ ይሄን ያህል ቱሪስት በሀገራችን ውስጥ፣ ሀገር ውስጥ ቱሪዝም ቱሪስት ማለት ነው፣ ይንቀሳቀሳል የሚል ቁጥር በእርግጠኝነት የተሰጡት እስከዛሬ ያሉትን መመልከት ትችላለህ። ይሄ ቁጥር ከመነጨ ምን ያህል ኢኮኖሚ በሀገሪቱ ውስጥ መንጭቷል? ይሄ worldwide calculation ነው፣ የሚታወቅ ነው። አንድ ቱሪስት ከቦታ ቦታ ሲንቀሳቀስ የሚታወቅበት ወጪ አለ። እነዚህን አውጥቶ አንድ ከተማ በዚህ ልክ ተጠቃሚ ነው ለማለት የሚያስችል justification የለንም። ስለዚህ ምናልባት አሁን የሀገር ውስጥ ቱሪዝም ዳይሬክቶሬት ወደፊት እሱን ካበረታታና ከሰራ ጥሩ ነው። ድሮ ለምሳሌ የሀገር ውስጥ ክበባት በየትምህርት ቤቱ እናውቃለናል። አሁን በምን ያህል ልክ አሉ? በጣም ታዝናለህ። እየጠፉ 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 የመጡባቸው ሁኔታዎች አሉ። ማህበረሰቡ ውስጥ ወይም ታዳጊ ወጣቶች ላይ ስለ ሀገርን እወቅ አስተሳሰብ ከፍ ያለ ግንዛቤ መፍጠር ያለበት ግን ministry ው ነው መስራት ያለበት። ከዚህ ውጪ ብዙ ነገር መስራት ይቻላል። በዚህ ልክ የሚሰራበት ነገር አታይም። ይሄ ሲሆን ምን ይሆናል? Identity ን ታጣለህ። ለሌላው ማህበረሰብ ያለህን ክብር ትቀንሳለህ። ስለ ሀገርህ፣ ስለ ሀገር ፍቅርህ ስሜት ያለህን ነገር በምትፈልገው ደረጃ አያሳድግልህም። ስለዚህ ትልቁ ስራም ባለቤትነቱም መውሰድ ካለበት ይሄንን እንደ ministry የሚወስድ ይመስለኛል። እሱን ማሳደግ ያስፈልጋል።
መልካም፣ ክቡራን ተመልካቾቻችን፣ እየተከታተላችሁ የሚገኘው ከናሁ ቴሌቪዥን ናሁ ጉዳይ ፕሮግራማችን ነው። በዛሬው ቆይታም ቱሪዝም ላይ ትኩረትን በማድረግ አብረናችሁ ቆይታን እያደረግን ነው። ነጋሽ በዳዳ የፕሮግራሙ አዘጋጅና አቅራቢ ነኝ። ላሉ ችግሮች የነበሩ መፍትሄዎችን የምንሰጥበት ናሁ ጉዳይ ፕሮግራማችን አሁንም እንደቀጠለ ነው። አብራችሁን ሁኑ።